ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም የምናስደምጣችሁ መረጃ የአገው ምሁራን ማህበር በአዲስ አበባ እሁድ ሐምሌ 14 2016 ዓ.ም ጉባኤ እንደሚያካሂድ ገልጿል። ስለ ጉባኤው ዓላማ እንዲሁም ስለ አገው ምሁራን ማህበር አንዳንድ መረጃዎቹን ለማግኘት ወደ አገው ምሁራን ማህበር ፕሬዝዳንት ዶክተር ታምሬ አንዱዓለም ጋር ደውለን የስልክ ቆይታም አድርገናል። በዚህ ቆይታም የምሁራን ማህበሩ ፕሬዝዳንት ዶክተር ታምሬ አንዱዓለም ያስተላለፉትን ሙሉ መልእክትና ለጥያቄዎቹ የሰጡትን ምላሽ እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ግብዣችን ነው። ለቻናላችን አዲስ ከሆናችሁና ዛሬ ገና አገው ሚዲያን የምትመለከቱ ካላችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ቪዲዮን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍ መረጃዎቻችንን ደግሞ ለብዙሃኑ share በማድረግ እንድታዳርሱ እንጠይቃለን። በቀጥታ ወደ መረጃው። የአገው ምሁራን ማህበር እሁድ ሐምሌ 14 2016 ዓ.ም በአዲስ አበባ ጉባኤ እንደሚያካሂድ ተገለጸ። የአገው ምሁራን ማህበር በሲቪል ማህበረሰብ ድርጅቶች አዋጅ ቁጥር 1113/2011 መሰረት በኢፌዴሪ የሲቪል ማህበረሰብ ድርጅቶች ኤጀንሲ ተመዝግቦ ህጋዊ ሰውነት የተሰጠው አገር በቀል ድርጅት ሲሆን፣ ዋና ዓላማውም በአገው ህዝብ የተጋረጡ ማህበራዊ ኢኮኖሚያዊ ችግሮችን ለማቃለል ብሎም ለመፍታት አባላትና ህዝቡን በማስተባበር በሁለንተናዊ ልማት ረገድ የድርሻውን ለመወጣት ያለመ ማህበር ነው። ይህ ማህበር ከተመሰረተ ዓመታትን ያስቆጠረ ሲሆን የአገው ህዝብንም በዘርፈ ብዙ ጥቅሞች እያገለገለ ይገኛል። ማህበሩ እሁድ ሐምሌ 14 2016 ዓ.ም በአዲስ አበባ የሚያደርገውን ጉባኤ አስመልክቶ ከማህበሩ ፕሬዚዳንት ዶክተር ታምሬ አንዱዓለም ጋር በስልክ ቆይታ አድርገናል። በቆይታችንም ስለ አገው ምሁራን ማህበር ስራውን ለማያውቁና ስለ ማህበሩ አጠቃላይ ግንዛቤ ማስጨበጫ ይሆን ዘንድ አገው ምሁራን ማህበር ስራው ምንድነው፣ ዓላማውስ ብለን ለጠየቅናቸው ጥያቄም ተከታዩን ምላሽ ሰጥተዋል።
እንግዲህ የአገው ምሁራን ማህበር እንደሚታወቀው አሁን የአገው ህዝብ በፈተና ላይ ያለ ህዝብ ነው። በታሪክ ትልቅ ታሪክ የነበረው ህዝብ ሆኖ ግን አሁን በጣም የደከመ ሆኗል። ቋንቋው እየደከመ፣ ኑሮው እየደከመ በመሄዱና የተማሩ ሰዎች ደግሞ አሁን ስላለ፣ ቴክኖሎጂውም ደግሞ አሁን እየረዳ ስለሆነ የተመቻቸ ሁኔታ በመፈጠሩ የአገው ምሁራን መደራጀታቸው ለአገው ህዝብ ጠቃሚ ይሆናል። በማህበራዊ፣ በኢኮኖሚ የህዝቡን ኑሮ ለመቀየር ሀሳብ ማመንጨት፣ ሀሳብ ለህዝቡ ማስተላለፍ በተለያዩ መንገዶች ለዛ የተቋቋመ ድርጅት ነው። እንግዲህ የ4 ዓመት አለፈው አሁን ከተመሰረተ እና በጥቅልሉ ይሄን ዓላማ ነው፣ የህዝቡን ማህበራዊ፣ ባህላዊ፣ ኢኮኖሚያዊ ነገሮች ለመለወጥ ህዝቡን ለመደገፍ የራሱን ጥረት እንቅስቃሴ፣ ያው የተማረ ሰው አንዱ የሚማረው ለህብረተሰቡ እድገት እንዲያግዝ አይደል? እና የተማረ ደግሞ ብዙ የተማረ ሰው አለው። በተለይ አዊ የአገው ምድር ያ በተለይ ሰፊ የተማረ ሰው አለው። ያንን ማገናኘት ማሰባሰብ ለብዙ ጠቀሜታ ይኖረዋል። በዚህ መነሻ ነው የተጀመረው። አዎ፣ እንግዲህ አሁን አገው ማለት እንግዲህ ከኤርትራ ቢለን ጀምሮ በዋግ ያደርጋል፣ ቅማንት ብሎ አገው ምድራዊ፣ እነዚህ አራቱ ናቸው እንግዲህ በመጽሐፍ ላይም በኢንተርኔትም ላይ የሚገኙት። ጠንከር ያለ ያው እንግዲህ ቢለን ኤርትራ በመሆኑ መገናኘት አይቻልም። ግን እዚህ ሀገር ውስጥ ያለን ሶስቱ እንገናኛለን። በተለይ ዋግና አዊ ጠንካራ ግንኙነት አለን። ከቅማንት ጋር በደንብ የተጠናከረ አይደለም። ከስራ አመራር ጀምሮ፣ ከስራ አስፈጻሚ ጀምሮ ሶስቱም የተወከሉበት ነው የምሁራን ማህበሩ።
የአገው ምሁራን ማህበር በዘርፈ ብዙ ጥቅሞች ማህበረሰቡን እያገለገለ ያለ ድርጅት ሲሆን እንደ የትኛውም ህጋዊ ማህበር በተለያዩ ጊዜያት የተለያዩ ስብሰባዎችን ያካሂዳል። እኛም ለማህበሩ ፕሬዚዳንት ባቀረብነው ጥያቄ የማህበሩ አባላትም ሆኑ አመራሮች መቼ መቼ ይሰበሰባሉ፣ ምን የተለየ ምክንያት ሲኖርስ ነው ስብሰባ የሚደረገው ስንልም ለጠየቅነው ጥያቄ ፕሬዝዳንቱ ዶክተር ታምር አንዱዓለም በየዓመቱ መጨረሻ ላይ ጠቅላላ ጉባኤዎች እንደሚካሄዱና እንደ አስፈላጊነቱም በመሃል አስቸኳይ ስብሰባዎች ሊካሄዱ እንደሚችልም ነግረውናል።
እንግዲህ አጠቃላይ የማህበሩ አባላት በየዓመቱ ጉባኤ ይካሄዳል። በየዓመቱ ማለት የዓመቱ የስራ የታቀደው የስራ ዝርዝር ምን ያህል ተተገበረ፣ ያው ማንኛውም የመንግስት ፕሮግራም ያው እንደሚታወቀው የኢትዮጵያ የበጀት ዓመት ከሐምሌ እስከ ሰኔ ስለሆነ ሰኔ እንዳለቀ ያው የዓመቱ የስራ አፈጻጸም ይገመገማል። የሚቀጥለው ዓመት የስራ እቅድ ውይይት ይደረግበታል። በየዓመቱ ማለት ነው። ልክ ይሄን መሰረት አድርገን እኛም በየዓመቱ ሐምሌ መጀመሪያ ሳምንት ቢዘገይ 2 ሳምንት አካባቢ ስብሰባ እናደርጋለን። አስቸኳይ ስብሰባ የሚሆንበት ሁኔታም ሊኖር ይችላል። ለምሳሌ አሁን እኔ ፕሬዚደንት ሁኜ የተመረጥኩበት ወቅት በመሀል ሚያዝያ ነበር አስቸኳይ ስብሰባ ሆኖ እና እንዲህ አይነት ነገሮች ይደረጋሉ። ግን አጠቃላይ መደበኛ በዓመት አንዴ ስብሰባ እናደርጋለን። ከዛ ውጭ ግን ስራ አስፈጻሚዎች ያው እንደሚታወቀው ስራ ያው በየቀኑ መሰራት ስላለበት እንደ የስራ ሁኔታ ቶሎ ቶሎ እየተሰበሰብን በሳምንትም በጥቂት ቀናትም እየተሰበሰበ ስራ አስፈጻሚ ማንኛውም ስራ አስፈጻሚ በየቀኑ ሊሰበሰብ ይችላል እና አጠቃላይ ስብሰባው አሁን ሐምሌ 14 አሁን የምናደርገው ስብሰባ በአመት አንዴ ነው የሚካሄደው። በአመት አመታዊ ነው። ማህበሩ ባህር ዳር ነበረ መቀመጫውን አድርጎ የነበረው ሲመሰረት። ባህር ዳር እንደሚገመተው ትንሽ እዚህ ያው የአገውን እንቅስቃሴ የአገውን መደራጀት የማይፈልጉ ግለሰቦች መንግስት አካላትም ሊሆኑ ይችላሉ እና ጫና ፈጠሩ። እርስ በርስም ትንሽ ያው በጀመሩት መንገድ አልቀጠሉም እና ከአንድ ከ6 ወር በኋላ ትንሽ እንቅስቃሴው ተገታ። በተጀመረው እንቅስቃሴ ተገታና በአመቱ አካባቢ አመትም ትንሽ ካለፈ በኋላ 6 ወር ተገትቶ ከቆየ በኋላ ሚያዝያ 2013 ዓመተ ምህረት እዚህ አዲስ አበባ በአስቸኳይ ስብሰባ ጉባኤ ምርጫ ተደረገና አሁን የሚመራው አመራር ያኔን የተመረጠው እኔን ጨምሮ በኋላ አዎ ከዛ በኋላ ያው በየአመቱ ይደረጋል። አንዳንድ መሟላት ያለባቸው ነገሮች ያው ለማሟላት ያኔ ይመስለኛል 2013 ያው ያኔ የተደረገ ተብሎ ስብሰባ አልተደረገም ነበር። 2014 ላይ ሁለቴ ነበር ያደረግነው። አንደኛ የ2014 13ን ሪፖርት ማድረግ የ2012 እንጂ ማለቴ ነው። I think አሁን እንደሱ ነው አይደለ? አዎ ብቻ በ2014 ሁለት ስብሰባ እንዳደረግን አስታውሳለሁ። አዎ 2014 እንዳለቀ አካባቢ አንደኛው ይሄ በዛ ተቋርጦ የነበረው ማካካስ ነበረብን። እንደሱ አይነት ነገሮች አድርገናል።
እሁድ ሐምሌ 14 2016 ዓ.ም በአዲስ አበባ ከተማ የሚካሄደው የአገው ምሁራን ማህበር ጉባኤ ምንን አስመልክቶ ነው? ዋና ዓላማውስ ምንድን ነው ስንል የጠየቅናቸው የማህበሩ ፕሬዝዳንት ዶክተር ታምር አንዱዓለም በምላሻቸው ስብሰባው ሁለት መልክ እንዳለውና ከሰዓት በፊትና ከሰዓት በኋላ የሚደረግ መሆኑንም ነግረውናል። ከሰዓት በፊት የሚደረገው የስብሰባ አጀንዳም ተቋም ግንባታና የአገው ሕዝብ የገጠመው ፈተና በሚል ዙሪያ በርካታ ሀሳቦች እንደሚነሱም ገልጸዋል። ከዚህ በመቀጠልም ከሰዓት በኋላ የሚደረገው ስብሰባ ስለ ምሁራን ማህበሩ አጠቃላይ ዓመታዊ ቆይታ የሚገመግሙ አጀንዳዎች እንደሚነሱም ጠቁመዋል።
ስብሰባው እንግዲህ አሁን እሁድ ሐምሌ 14 ይካሄዳል ከጠዋት ጀምሮ። የጠዋቱ ፕሮግራም ተቋም ግንባታና የአገው ሕዝብ የገጠመው ፈተና የሚል ነው። ከሰዓት በኋላ ደግሞ የማህበሩ ጉዳይ ነው። የማህበሩ ጉዳይ ማለት የማህበሩ አመታዊ የስራ ሪፖርትና እቅድ ነው የሚካሄድበት። ምናልባት ወደዚህ በኋላ እመለስልሃለሁ። ከመጀመሪያው ትንሽ ልበልልህ። የጠዋቱ ፕሮግራም ላይ የጠዋቱ ፕሮግራም ከተለያዩ የሚመለካ የግዴታ የማህበሩ አባላትም ባይሆኑ የተለያዩ የተጠሩ እንግዶች ጋራ ከአገው የሚመለከታቸው ሰዎች ጋራ የተቋም ግንባታና የአገው ሕዝብ ፈተናዎች፣ ችግሮችን በተመለከተ ነው ምን ውይይት ጥናታዊ ጽሑፍ ይደረጋል። ምንድነው ይሄ ተቋም ግንባታ የሚለው? ተቋም በእንግሊዝኛ institution ሊባል ይችላል፣ ግን በሌላ ትርጉሙ ስርዓት ምናልባት በኢትዮጵያ ታሪክ ገብረ ሕይወት ባይከዳኝ አፄ ምኒልክ ጊዜ የኢትዮጵያን ችግር አንዱ ያኔ የጻፈው የሀገራችን ችግር ስርዓት የለም፣ ስርዓት ባህል፣ ህዝቡ ስርዓት አልለመደም። ያው የስርዓት ባህል የለውም። ያው rule of law ይሉታል አንዳንዶች። በአጠቃላይ ስርዓት ወይም institution ወይንም ይሄ ዘመናዊ አሰራር ማለት ነው። እና ይሄ ከተራ ከህጋዊ ተቋም ጀምሮ እስከ መንግስት ተቋም ይጨምራል። እስከ መንግስት ማለት ነው። አሁን ከኛ ከአገው ምሁራን ማህበር ጀምሮ እስከ መንግስት ነው። ጠንካራ መንግስት፣ ስርዓት ያለው መንግስት፣ ተቋማዊ መንግስት የሚኖረው ስርዓት ያለው ህዝብ ሲኖር ነው። ስርዓት ያለው ህዝብ የሚባለው ደግሞ በየደረጃው በየአካባቢው በስርዓት ነው ወይ ህዝቡ የሚመራው ነው ወይስ በጉልበት ነው? ጠበንጃ ያለው ያንን ህብረተሰብ እያስፈራራ ነው ያ ህብረተሰብ የሚተዳደረው ወይስ የራሱ የሚመርጠው ተወካይ ኃላፊ አለ፣ ህግ ያወጣል፣ በዛ መሰረት ነው ወይ ህዝቡ የሚተዳደረው? ከዛ የሚመርጡትን የነሱን ኃላፊያቸውን ህዝቡ በሚፈልግበት ሰዓት ይቀይራቸዋል አይቀይራቸውም? ይሄ ስርዓት ማለት ይሄ ነው። ህዝቡ የሚተዳደርበት ስርዓት ይሄ የፖለቲካዊ ልትለው የምትችለው ነው። ባህላዊ ስርዓት የሚባል ደግሞ አለ። ለምሳሌ አሁን የአገው ፈረሰኞች ማህበር አለ። የአገው ፈረሰኞች ማህበር 80 ዓመት አካባቢ የቆየ ነው። 80 ዓመት አካባቢ ሲቆይ ግን የራሱ ስርዓት አለው። የራሱ ስርዓት ይዞ ነው የመጣው። ያው ኃላፊ ሊቀመንበር አለው፣ ምክትል አለው፣ ጸሐፊ አለው። እንዲህ እንዲህ እየተቀያየሩ 80 ዓመት የቆየ ነገር ነው እና ልክ አሁን በዩኔስኮ ሊመዘገብ ነው። አሁን ይሄ በዚህ በጠንካራ ባህላዊ ስርዓቱ ማለት ነው። አሁን ልክ እንደዛ አገው ፈረሰኞች ማህበር አሁን ለምሳሌ አገው ምሁራን ማህበር የዛሬ 4 ዓመት ተመሰረተ። እንደዚህ እነዚህ ተቋማት ምን ያህል ጠንካራ ተቋማት ናቸው? ምን ያህል በግልጽ ስራቸውን ይሰራሉ? ምን ያህል ከህብረተሰቡ ጋር ይተዋወቃሉ? እንዲህ እንዲህ የሚሉ ነገሮች አሉ። በህግ ነው ወይ የሚሰሩት? በስርዓት ነው ወይ የሚሰሩት? መሪዎች ለምሳሌ ለህዝቡ ግልጽ ናቸው ወይ? ተጠያቂ ናቸው ወይ? ከዚህ አንዱ መገለጫው በየዙሮቹ አመራሮች ይቀየራሉ። ለምሳሌ አንድ አመራር 3 ዓመት ያገለግላል። ለምሳሌ አገው ምሁራን ማህበር አመራሩ ለ3 ዓመት ነው። ሁለት ዙር ግን ሊደግም ይችላል።
በምርጫ
ማለት ነው። አሁን ለምሳሌ የዘንድሮ ወደሚቀጥለው ልሄድልህና እንግዲህ ተቋም ስለሆነ የተቋምነት አንዱ መገለጫው ልክ እንደዚህ ነገሮችን በመደበኛ በስርዓት በጊዜ ተገድቦ መስራት ማለት ነው። እና ዘንድሮ የከሰዓቱ ፕሮግራም አንዱ የአዲስ አመራር ምርጫ ነው። የአዲስ አመራር ምርጫ ማለት አሁን አንድ ተቋም የምታደርገው አመራሩ ሲቀየር ያን ባህሪ ይዞ ሲሄድ ነው። ብዙ ጊዜ ሀገር መሪ ሲቀየር ብዙ መናወጥ ይከሰታል። አሁን ፖለቲካው ላይ ብትመጣ አሁን የአሜሪካ ያደጉ ሀገሮች ብትወስድ መሪያቸው ሲቀየር ሀገሮች አይነወጡም። ወደ አፍሪካ በምትመጣበት ሰዓት ግን መሪዎች ሲቀየሩ ሀገሮች ይናወጣሉ። ወይ ቦታቸውን አይቀይሩ፣ ቦታቸውን እንደያዙ ናቸው፣ ወይ ይናወጣል ያ አካባቢ። እና ይሄ የአገው ምሁራን ማህበር ትልቅ ፖለቲካ ባይሆንም እንደዚህ ትንንሽ የሆኑ ተቋማትን ህብረተሰቡ ማለማመድ መቻል አለብን። እና በዛ ምክንያት አሁን በየ3 ዓመቱ ሁለቴም ሊደገም ይችላል። እንዲህ እያደረግን ሰውን ስርዓት እንዴት እንደሚካሄድ፣ ተቋማት ሳይደክሙ መሪያቸው ሲቀየር ተቋማት ሳይደክሙ መቀጠል እንዴት እንደሚችሉ ለማስተማርም የምናሳይበት አጋጣሚ ነው የሚሆነው አሁን እሁድ ዕለት። ስለዚህ ሁሉ ነው አንዱ ውይይታችን የሚሆነው።
በመጨረሻም ስለ ማህበሩ ሰው ማወቅ አለበት ተብሎ የሚታሰበው ነገር ካለ እንዲሁም ለማህበረሰቡ ማስተላለፍ የሚፈልጉት መልእክት ካለ ብለን እየጠየቅነው የማህበሩ ፕሬዚዳንት ዶክተር ታምሬ አንዱዓለምም ተከታዩን ብለዋል።
አሁን እኛ ሀገር አንድ የተቋም ኃላፊነትና ግዴታ በህዝቡ ዘንድ ብዙ ይታወቃል ብዬ አልገምትም። ከመንግስት ጀምሮ ማለት ነው። መንግስትም ሰው የሚያነበው አንድ የተደራጀን ተቋም ህብረተሰቡ የሚያነቡት ወይም የሚገነዘቡት በተለየ መንገድ ነው። ያ መንግስት ወይም ያ ተቋም የተደራጀ ነገር ሁሉንም ነገር የሚያደርግ ይመስለዋል። ብዙ አንዳንድ ሰው፣ ብዙ ሰው ማለት ሊከብድ ይችላል። ያ ተቋም ግን መንግስትን ጨምሮ የዛ የህዝቡ አካል መሆኑን ግን መታወቅ አለበት።
ማለት ህዝቡ ጠንካራ ሲሆን መንግስትም ጠንካራ ይሆናል። ያ የራሱ የሆነ ተቋም ጠንካራ ይሆናል። ምክንያቱም ህዝቡ ኃላፊነት አለበትና ያ ተቋም ምንድን ነው የሚሰራው? መንግስት ምንድን ነው የሚሰራው? መንግስት የሚችለው ምንድን ነው? የማይችለው ምንድን ነው? ያ የተደራጀው ተቋም ሲደራጅ ዓላማው ምንድን ነው? ከህዝቡ ጋር ግንኙነት እንዴት ነው የሚል ቢያንስ በህብረተሰብ ደረጃ ነቃ ያሉ ሰዎች ሊያውቁ ይገባል። አሁን እኛ ሀገር ግን እንደሚታወቀው መንግስትም ሆነ አንድ የተደራጀ አካል የሆነ ሀብት ከውጭም እየለመነ እንዲህ የራሱ መንገድ እየሰራ ህዝብን መርዳት ነው በአብዛኛው። አሁን ይሄ ደግሞ እንደ ሀገር በጣም ምናልባት ምንጩን ባይገባኝም ዜጎችን ወይንም ሰዎችን ተረጂ ማድረግ፣ የተረጂነት ስነ ልቦና፣ የጥገኝነት ስነ ልቦና፣ ከዛ በኋላ ራሳቸውን ተጣጥረው ራሳቸውን እንዳይለውጡ ነፃ እንዳይሆኑ የሚያደርግ የረቀቀ አንዳንድ ጊዜ የውጭ እጅ ይመስለኛል። ይሄ የአፍሪካ ሀገሮችን እንደዚህ ለማኝ ማድረግ፣ እንዳይሰሩ ማድረግ፣ በእርዳታ ብቻ እንዲኖሩ ማድረግ። በሀገራችንም እንደገና አጠቃላይ እኔ ከሃይማኖቱ ጋር ተያይዞ ይሁን ብዙ ባይገባኝም በአብዛኛው ይሄ ሰርቶ ራስን መቻል፣ የነገን ማቀድ፣ የነገን በራስ መለወጥ የሚል ነገር በህብረተሰቡ ስነ ልቦና የለም። መንግስት እንዲያደርግልኛል ምናምን እንዲህ ሀብታም እንዲያደርግልኛል። በግለሰብ ግንኙነት በምትወስድበት ሰዓት አሁን ሀብታም አንዳንዱ ሰው ለፍቶ ጥሮ ደክሞ ነው ሀብት የሚያገኘው። ያ የለፋ የደከመ ብዙ ቆጥቦ ስሜቱን አግዶ ሀብት ፈጥሮ ለሌላው ሰው ገንዘብ እንዲረጭ አይጠበቅም። ግን ብዙ ሰው ያን ሀብት ዝም ብሎ እግዚአብሔር የሰጠው ሳይሰራ እግዚአብሔር የሰጠው ያደርግና ከዛ ሀብት የመካፈል ፍላጎት አለው አንዳንዱ ሰው። ይሄ በህብረተሰባችን የስነ ልቦና ችግር ነው። አጠቃላይ ወደ ህይወታችን ለመለወጥ እንዳናድግ እያደረገ ነው ያለ የአስተሳሰብ ችግር ነው የባህል።
እውነት ነው።
ስለዚህ ወደ ምሁራን ማህበሩ ስመጣለህ፣ ወደ አገው ምሁራን ማህበር ስመጣለህ፣ የአገው ምሁራን ማህበር ሳንቲም ከየግለሰቡ ነው የሚሰበስበው። ከመዋጮ አመታዊ መዋጮ 300 ብር አለን። ከዛ አቅም ያለው ከፍ ያለ 10,000 ብርም 20,000 ብርም 30,000 ብርም ይረዳል። ትንሽ አቅም ያለው አላማውን ስለሚረዳ ማለት ነው። የማህበሩን አላማ፣ የማህበሩን አቋም፣ የማህበሩን ተስፋ የሚረዱ በጣም ይደግፉታል ማህበሩ። ያ ነው የማህበሩ ምንጭ። አንዳንዱ ሰው እንደሚጠበቀው ከውጭ ገንዘብ ተገኝቶ ምናምን እንደሱ አይደለም። ምናልባትም ይሄ ራስ መቻል የሚባል ነገር አለ። በራስ መቻል በሚባለው መሰረት ነው መሄድ ያለብን የሚል እምነት አለን። በእርግጥ እርዳታ ብናገኝ አንጠላም። ያን እርዳታ በጥሩ ሁኔታ ልንጠቀምበት እንችላለን። ግን እርዳታ ማግኘት ቀላል አይደለም። እያንዳንዱ ረጂ፣ እያንዳንዱ ገንዘብ የሚሰጥ አካል የራሱ ፍላጎት አለው። ይህ ዝም ብሎ ለጽድቅ አይደለም ማንም ሰው ገንዘብ የሚሰጠው፣ የራሱ ዓላማ አለው እያንዳንዱ ተቋም፣ የውጭ ተቋማትም። እና ያ ስለሆነ በግላችን በራሳችን ነው የህዝቡ ከህዝቡ ነው የምናገኘው፣ ወደ ህዝቡ ነው የምንወስደው። ይሄ ነው አጠቃላይ ማህበራችን። ስለዚህ ወደ ህዝቡ በቀጥታ የህዝቡ ኃላፊነት ምንድን ነው ይባለው። እኛ እንግዲህ ምንድን ነው ያደረግነው? ለምሳሌ እንደው አንድ ለመጥቀስ የአገውኛ ቋንቋ እንደምታውቀው እየደከመ የመጣ ነው። ምንም የትምህርት ቋንቋ ትምህርት እየተሰጠ ነው ቢባልም የትምህርቱ ጥራት መቼም የሚታወቅ ነው፣ የደከመ ነው። ለመድከሙ አንዱ ምክንያት የመጽሐፍ እጥረት ነው። የአገውኛ መጽሐፍ እጥረት ነው። አሁን አምና ይመስለኛል በፕሮፌሰር ጌትነት አስተባባሪነት፣ በአገው ምሁራን ማህበር መሪነት እና በትምህርት ቢሮ የአዊ የትምህርት ቢሮ ትምህርት መምሪያ ጋር አንድ ላይ በመሆን የተወሰኑ መጽሐፍትን በአገውኛ እንዲዘጋጁ አድርገናል። እንጅባራ ዩኒቨርሲቲ ቃል ገብቶልናል መጽሐፎችን ሊያትምልን። አሁን ይሄ የስራችን አንዱ አካል ነው። እንደገናም አሁን እዛ አገው ምድር ውስጥ በቋንቋ ይነገራል፣ በቋንቋ ስራ ይሰራሉ የሚባል አንዳንዶች የአገውን ተጠቃሚነት ያልተጠቀመውን እንደተጠቀመ አድርገው ለፖለቲካ ፍጆታ የሚጠቀሙበት ሰዎች አሉ። አገው ምድር ግን ይሄ እድል እያገኘ አይደለም። ህገ መንግስቱን የሰጠውን መብት እየተጠቀመ አይደለም ያለው። ጥያቄው እኛ ጥናት አጥንተን ጥያቄውን አቅርበናል ለመንግስት። ምክንያቱም በአስተርጓሚ ነው እንግዲህ በራሳቸው ዞን በአስተርጓሚ ነው። በእርግጥ አማርኛ ብቻ የሚናገሩ አገዎች አሉ በአገው ምድር ውስጥ የሚኖሩ፣ እነሱ አማርኛ እየተጠቀሙ አማርኛ ማይሰሙ ደግሞ አገዎች አሉ። እነዛ ሰዎች እንግዲህ ዞኑ የተቋቋመው በመሰረቱ ያን ቋንቋ ባህላ መሰረት አድርጎ ሆኖ ግን እነዛ ሰዎች አሁንም በአስተርጓሚ ነው ሆስፒታል፣ ፍርድ ቤት፣ የመንግስት አገልግሎት የሚያገኙት በአስተርጓሚ ነው። እንደዛ ነው። ለምን መሰለ ዞኑ ላይ አገውኛ የሚናገሩት መሪ መሆናቸው እሱ አይደለም ቁልፉ ነገር። በእርግጥ አገውኛ የሚናገሩት ቁልፍ ቁልፍ ስልጣን ሊይዙ ይችላሉ። እሱ አይደለም ዋናው። የህዝብ ፍላጎት በእሱ አይደለም የሚገለጸው። የዞኑ አስተዳዳሪ አገውኛ መቻሉ አይደለም ዋናው ነገር። የዞኑ አገውኛ ተናጋሪ ህዝብ ቋንቋውን ይጠቀማል ወይ ነው ዋናው መለኪያው። የዲሞክራሲ ትክክለኛ ህዝባዊነት በዛ ነው መገለጽ ያለበት እንጂ ራስን በራስ ማስተዳደር በሚል የራስን ቋንቋ የሚችል ሰው ብቻ ማስቀመጡ እኔ በቂ ነው ብዬ አልወስድም። ብቻ ያንን ለማድረግ ጥናት አጥንተን ይሄን ጥያቄ አቅርበናል። እንዲህ ትንንሽ ነገሮችን ያው እያደረግን ያለ ነው በአቅማችን፣ ያው ከተመሰረተም ትንሽ ጊዜ ስለሆነ ትንንሽ ሙከራዎችን እየሞከርን ያለ ነው።
ክቡራትና ክቡራን የአገው ሚዲያ ቤተሰቦች ለዕለቱ ያዘጋጀንላችሁ መረጃ ይህን ይመስል ነበር። በቀጣይ ቪዲዮ በሌላ መረጃ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኘን።